ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like ጀምሩት። የሀረግ ድራማ ቀጣይ part ይዘንላችሁ መጥተናል። እንግዲህ መጨረሻ part አካባቢ ስለ መስተፋቅሩ ነበረ። ቤዚ ምግብ ሰርታለች መስተፋቅር ለማብላት። ናታንም ጥርቅም አድርጎ ነው የበላው። ግን ይሰራል አይሰራም፣ እስኪ አብረን የምናየው ይሆናል። እንግዲህ ተአምረኛው መስተፋቅር ቤዚን ወደ kitchen እንድትገባ አድርጓታል። ለመጀመሪያ ጊዜ ነው እንግዲህ ወደ kitchen ገብታ ምግብ ስታበስል ያየዋት። ምክንያቱም ኤፍራታ ናት እንጂ ቤዚ ወደ kitchen መግባት፣ እንደዚህ የቤት ስራዎችን መስራት ምናምን አትወድም ነበረና ዛሬ ግን መስተፋቅሩ የእውነት ከሷ ጀምሯል፣ ከሷ ጀምሯል እና ናታንም አይበላውም እያልኩ ነበረ። በላው በላው። አሁን ይሄ እንግዲህ የኤፍራታ ልፋት ውጤት ላያመጣ ይችላል። ምክንያቱም አሁን ኤፍራታን እየተባበረቻት ያለችው ከቤተሰብ በኩል ጽዮን ነች። ጽዮን ደግሞ ብዙ ነገሮችን እያወቀች የመጣች ትመስላለች። ከኤፍራታ ጋር ብዙ ነገሮችን ተነጋግራን የተመለሰችው። ወደ ቤትም ስትመለስ ሉሊትን ፊት ለፊት ስታገኛት already ነገሮችን ለመደበቅና በ system ለማስኬድ እየሞከረች ይመስላል። ጽዮን አሁን ብልጥ እየሆነች ነው። ጎበዝ፣ እንደዚህ ነው እህት ማለት በቃ። እና ወንድሟን ለማገዝ የምትችለውን ነገር እያደረገች ያለች ይመስላል። እንደዚሁም ደግሞ የወንድሟን ሕይወት እንደዚህ ያበሰቃቀለውን ሰው ለመበቀል እርምጃ እየተራመደች ነው። እርምጃ ደግሞ በስልት ነው የሚካሄደው እና ሁኔታዎችን ብታውቅም ነገር ግን እሷ ፊት ለፊት ደግሞ ከሉሊት ጋር ፊት ለፊት ነበር እንትን ያሉት። እኔማ መስተፋቅሩን ሉሊት ትበለዋለች፣ ያፌት ረዳት ያጣል ብዬ፣ ምክንያቱም መስተፋቅሩን ከበላች ደግሞ አስቸጋሪ እኮ ነው። ፍቅር ፍቅር ካጫወታት የጠላትነት እንትኑን ላታስኬድለት ትችላለች እና ከላይ ከታች ለማለት ቀልጣፋ ስለሆነች የቤዚን ፍርፍር ሉሊት ጥርግ አድርጋ ትበለዋለች ብዬ ስሳቀቅ ነበረ። ነገር ግን ቤዚ ደግሞ በደንብ አስተካክላ አቅርባለች። እንግዲህ ናታንም በልቷል፣ በልመናም ቢሆን በልቷል በልቷል። በትዕዛዙ መሰረት እሷና እሱ ብቻ ናቸው። ሁለት ብቻ ሳህን ነው የቀረበው። Already የሚጠጣውም ላይ ያለው እንደ የሚጠጣውም ላይ ያለ መሰለኝ መስተፋቅሩ already ፍርፍር ነው እየተበላ ነው። እንግዲህ ይሰራል አይሰራም የሚለውን ደግሞ ታዩታላችሁ። እኔ የሚያሳዝነኝ የኤፍራታ ልፋት፣ ምክንያቱም ብዙ ዋጋ ከፍላለች። በነገራችን ላይ አሁን ኤፍራታ ዋጋ እየከፈለችበት ያለችው ነገር እንደዚሁም ከአጋቾቿ ያመለጠችበት ዋና ዓላማ ናታንን የራሷ ለማድረግ ሳይሆን፣ ከናታን ጋር አብራ ለመኖር ሳይሆን፣ እንግዲህ እንደምታውቋት ኤፉዬ በጣም መልካም አስተሳሰብ ያላት ልጅ ናት። ጠንቃቃ ናት ለምታደርገው ነገር ሁሉ። ከአሁን በፊትም እሷን ልተውና አንቺ ጋር ልሆን ምናምን ባላት ጊዜ እህቴን ጎድተህ፣ እህቴን አስከፍተህ እኔ ጋ፣ የእህቴን ልብ ሰብረህ እኔ ጋ አትመጣም ብላ በመልካምነት በማሰብ ነው ራሷን ለመጉዳት የወሰነችው እና እያንዳንዱ ነገር እየተረዳቸው ነበር ያለችው። ስለዚህ ኤፉዬ በዋናነት ከአጋቾቹ ካመለጠች በኋላ ናታንን ብትፈልግ ኖሮ ቀጥታ ወደ ናታን ትሄድ ነበረ። ነገር ግን አሁን እስር ቤት በገባችበት፣ እዛ በታገተችበት ወቅት ብዙ ሴቶችን ስላየች፣ ያለምንም ጥፋታቸው እየተበደሉ ስላሉ እህቶቿ ስለተቆረቆረች ለነሱ ድምፅ ለመሆን፣ አጋቾችን ደግሞ ለማጋለጥ፣ ወደ ሕግ ለማቅረብ፣ መረጃዎችን ለማሰባሰብ ነው፣ ነገሮችን በሚስጥር ውስጥ ለውስጥ ለመስራት ከጓደኞቿ ጋር፣ ከባልደረቦቿ ጋር፣ already ጽዮንንም ጨምሮ ወንድሟ ዳጊንም ጨምሮ ከነሱ ጋር በመተባበር፣ አሁን ደግሞ አዲሱ ተባባሪያቸው ማን ይመስላችኋል? ቢንያም ነው። አዲሱ ተባባሪያቸው ቢንያም ነው። ቢንያምም ብዙ ነገር ያውቃል። በጣም ብዙ ነገር ስለሚሰራው፣ ያፌት ስለሚሰራው ህገወጥ ስራዎች እሱ በደንብ ያውቃል። ኤፉዬ ደግሞ ስለታገቱት ሴቶች በብዙ ታውቃለች እና እንግዲህ በመተባበር ብዙ መረጃዎችን በማሰባሰብ ወደ ህግ ለማቅረብ እና ስራቸውን ለማጋለጥ በዋናነት አላማዋ ይሄ ስለሆነ ይሳካላታልም ደግሞ።
እንጂ ናታንን የራሷ ለማድረግ ብትፈልግ ኖሮ በፊትም ትችል ነበረ። ነገር ግን የናታንና የቤዚ አቀራረብ already ቤዚ ሳትፈልግ የተጀመረ ሁሉ ይመስል ነበረ። መጀመሪያ ላይ already ደፍሮኝ ነው ምናምን ስላለች already አሁን ኤፉዬ በጣም ታስብላታለች ለቤዛ። ቤዛ ግን ለኤፍራታ ምንም አታስብም። ይልቁንስ ባለፈው ሰፈር ላይ ታይታ ነበር ምናምን ብሎ ለመሰለል ሲመጣ ማነው ስሙ ይሄ ያፌት over የተናደደችው ቤዛ ናት። እንዴት ትመለሳለች? እንዴት ወደዚህ ሰፈር ትመለሳለች ብላ የተናደደችው ቤዛ ናት። ነገር ግን ኤፍራታ ግን ለቤዛ እንደ እህቷ ነው የምታያት። ስለዚህ የኤፍራታ ህልም ምናልባት ጽዮን እሷን መተባበር ታቆም ይሆናል አታቆምም የሚለው ትንሽ ያስፈራል። ምክንያቱም ናታን መስተፋቅር ከበላና ቤዚን በጣም እየወደዳት ከመጣ ከሷ ለወንድሟ ደስታ ስትል ከሷ ማራቅ የለብኝም ብላ ታስባለች። ምክንያቱም ብዙ ጊዜ እሷ በምትፈልገው ነገር ነገሮችን አስኪዳ ውጤቱን ስላየችው አሁን ደግሞ ወንድሟ በሚመቸውና በሚመቸው ሰላም በሚሰጠው መልኩ ብቻ መስራት የምትፈልግ ትመስላለች። አቋሟ already ወንድሟ ደስታ ላይ የተመረኮዘ ነው አብዛኛውን። እንግዲህ ያፌትም ቢንያምን ለማስፈራራት የቻለውን ነገር አድርጓል። በቀጥታ መስመር ሳይቀር ደውሎለት ነበረ፣ ሊያስፈራራው ሞክሮ ነበር። ነገር ግን አልተሳካለትም። ቢንያም በጣም ጠንከር ብሎ ነው። አንዳንዴ እኮ በፈተና መማር ተፈትነን የምንማረው ነገር ይበልጥ አጠንክሮን ነው የምናልፍበትና እስር ቤት ያሳለፋቸው ጊዜያቶች ይበልጥ ጠንካራና ነገሮችን ለመጋፈጥ በጣም ድፍረት እንዲኖረው አድርጎታል ያሳለፈው ጊዜና ቢኒያም ተስፋ ቆርጧል። አሁን ከያፌት already ይልቁንስ እሱን መፍራቱን ትቶ እሱን ማስፈራራት ጀምሯል። ቢኒያም ይሳካልሃል፣ ምክንያቱም አሁን እነ ኤፉዬም ከጎን ይሆናሉ። Already ኤፍራታ በአይን እማኝ ድረስ የሚያደርስ መረጃ ስላላት እንደዚሁም ደግሞ የአባቷን ገዳይ ሁሉን ነገር ስላወቀች ኤፍራታና ማነው ቢኒያም ከተባበሩ መረጃዎችን ለማሰባሰብ ምንም አያቅታቸውም። እና ቢኒያም እንግዲህ የማይቀረውን መጋፈጥ እንግዲህ እየተጋፈጠ ነው ጠላቶችን፣ የድሮ አብሮ አደግ ወዳጆች የአሁን ደግሞ ጠላቶችን ለመጋፈጥ ቆርጦ ተነስተዋል። ስፖርትም እየሰራ ነው። ምክንያቱም እንደነዚህ አይነት አንዳንዴ ጡንቻም ሊያስፈልግ ይችላል በእንደዚህ አይነት ወቅትና ስፖርት እየሰራ ነው። ሰውነቱን እያጠነከረ ነው። የአካል ብቃት እንቅስቃሴ እያደረገ ነው። ያስፈልጋል እና ቢኒያም አሁን በአካል ብቃትም እንደዚሁ በአስተሳሰብም በውሳኔም ከበፊቱ በይበልጥ ጠንከር ያለ ይመስላል። ሌላ ደግሞ ኤፉዬና ወንድሟ ዳጊ እንደዚሁም ጽዮን ስለሆነባት ነገር ሁሉ አወራች፣ ነገረቻት። እንደዚሁም ደግሞ የአባቷን ገዳይ ማን እንደሆነም ነገረቻቸው። እነሱ በጣም ነው surprise ነው የሆኑት። ይሄ ነው በቃ surprise። ጽዮንና ዳጊ surprise ነው የሆኑት። በቃ አይናቸው አራት አራት ሆነ እያንዳንዳቸውና እንዴት ይሄ ሊፈጠር ቻለ? እንዴት ይሄ ሊሆን ቻለ? ምናምን። በነገራችን ላይ ጽዮን እኮ ትላንትም ተጠራጥራ ነበረ። ያፌት ቤት መጥቶ እንደዚሁ ሰልሎ ምናምን ሲሄድ ተጠራጥራ ነበረ። ነገር ግን ናታን ደግሞ እንዴትን ያፌትን እኮ እንደ ጠላት እያየሽው ነው ይታወቅሻል፣ ግን እህቴ ምናምን ብሎ በነገራት ጊዜ ነው ያለችው። Already እንደተጠራጠረች ነው። ነገር ግን ዳጊ ይሄንን ሲሰማ መቋቋም አቃተው እና እነ ያፌት እንደዚህ አይነት ሴቶችን እየወሰዱ እንደዚህ ያደርጋሉ ማለት ነው ብሎ ራሱን ያዘ። ጽዮን ደግሞ አለቀሰች፣ ምስኪን አለቀሰች፣ እውነት አለቀሰች። እንባዋ ዱብ ዱብ እያለ ማነው ዳጊ ደግሞ ራሱን ሙጭጭ አድርጎ ይዞ ጸጉሩ ይመቻል ለመያዝ ደግሞ እና እህቴ እንደዛ አድርገውሻል ማለት ነው፣ በቃ እንደዚህ እንደምትይው አንቺም ሆነሻል ማለት ነው ብሎ ራሱን ያዘ፣ ደነገጠ። ማንኛውም ወንድ ምን እንደሚደነግጠው ወንድም እህቱ ስትደፈርበት እንደዚህ ክብሯ ሲዋረድበት ማንም አይወድምና ተደናገጠ። ነገር ግን አስጠንቅቃቸዋለች። በስልት ካልሄድን ይሄ ነገር ውጤት ላያመጣልን ይችላል ብላ ስለነገረቻቸው already እሷ ባለችው ነገር ተስማምተዋል። እና እውነት ይሄን አድርገውሻል እህቴ ብሎ ሲጠይቃት እኔ የሆነብኝን ነገር ምንም አላስታውስም፣ ብዙ ጊዜ ራሴን ሁሉ አላውቅም ነበርና ምናምን አለቻቸው። Already አሁን ወደ ሆነው ነገር ሳይሆን እንዳይሆን የምንከላከለው ብዙ ነገር ስላለ already ስራችንን ስትራቴጂያችንን በደንብ ነድፈን መስራት አለብን ብላ እያስረዳቻቸው ነው። ሁለቱም ተስማምተዋል በዛ ነገር ደግሞ። እና ጽዮን በራሷ በጣም አዝናለች በዚህ ነገር። እኔ ባልገባ በፊት ይሄን የእናንተን መንገድ ባላሰናክላችሁ ኖሮ ወንድሜም ሆነ አንቺ ይሄንን ፈታኝ የሆነ የህይወት ጉዞ ለመሄድ አትገደዱም ነበር ብላ ነግራታለች። ኤፉዬ ግን ፈጣሪ የፈቀደውን እኛ መቀየር አንችልም ብላለታለች። አስተዋይ ነች ኤፉዬ። እውነት ነው፣ ፈጣሪ የፈቀደውን ነገር እሱ የጻፈልንን ህይወት ነው የምንኖረው እንጂ እኛ የፈለግነውን ብቻ አይደለም። ቤዚ እንግዲህ ራስ ወዳዷ ቤዚ ከእሷና ከእሷ ውጪ በቃ ሌላ ሰው ምንም ምንም ነው በቃ ለእሷና እሷ የወደደችውና የፈለገችውን ነገር ነው ማድረግ የምትፈልገው። ገኒም ነግራታለች። በነገራችን ላይ ለማስረዳት ሞክራለች። ምን ማለት ነው አለች፣ ተሞላቀቀችባት። በትኩረት ስለማታዳምጪ ይቅርብሽ ተይው አይገባሽም አለቻት። አለፈቻት እንጂ እውነቱን ነግራታለች። እና በመስተፋቅሩ እንግዲህ ስንት አመት ነው የሚያገለግለው ታዲያ? ስንት አመት ስንት ወር expire ይሆናል ሲባል ማስተማመኛ የለውም። ወይ አንድ አመት ወይ በየ2 አመቱ ነው የተባለው። እንጃ አንድ ወር ከሰራ ጥሩ ነው። ምክንያቱም ብዙም አልጨመረችበትም ምግቡ ላይ፣ ብዙም አልጨመረችበትም ምግቡ ላይ። ሉሊት በጉዳዩ ተጨናንቃለች። ከዚህ አለቃዋ ይጨቀጭቃታል። ከዚህ ደግሞ ቤተሰብ መስላ እየኖረች ያለችበት ሁኔታ ምንም ሰላም አልሰጣትም። የኤፍራታ መጥፋት ሌላ አደጋ ነው የሆነባት። በቃ ባለፈው ሊቃረጡ ነው በቃ እንዳለችው በቃ ይህም ካሁኑ ጀምሮ ቅዠት ጀምሯል። እና ያናገረችው ያለው ያፌት ማነው ናታን ጭራሽ እያናገረችው ያለ ሁሉ አልመሰለውም። ለቢኒያም ደወል እሷ እያናገረችው እያለ ምንም መልስ ሳይመልስላት ገነትን ደግሞ በልጁ አስፈራራቻት። ገነትን እኔ እኮ ብዬ ነበረ አሁን ኤፍራታ የምትያዘው በዳጊ ያኔ ዳጊ ጋር እሱን በመከታተል ኤፍራታን ይይዟታል ብዬ አሁን part ላይም ባይሆን እስከዛ ግን ኤፉዬ ደግሞ ጥሩ ማስረጃ አሰባስበው ይበልጥ አቅማቸውን ያኔ ያሳድጋሉ ብዬ ተስፋ አደርጋለሁ። ምክንያቱም መረጃ ከተሰባሰበባቸው ቢይዟቸውም normal ነው እና አሁን ዳጊን ባለፈው አይታው መታ ነበረ ሉሊት። ስለዚህ በእሱ እያስፈራራቻት ነው። ገነትም እንግዲህ እንደ ማንኛውም እናት በልጄ ከመጣሽ አልለቅሽም ብላታለች። እስኪ ማንኛቸው ይሳካላቸዋል እነ ኤፍራታ ወይስ እነ ያፌት? አብረን የምናየው ይሆናል።